ከትላንት ወዲያ አንድ ሰው ደወለልኝ። ልጁ ያለው ሊቢያ ውስጥ ነው። በጣም በሚገርም ሁኔታ ሰዎች አፍነውት ገንዘብ ካላመጣህ አንለቅህም አቅ ነበር አለ። ግን ይህን ያህል ለህይወት የሚያደርስ አይነት ነገር ይኖራል ብዬ ግን በፍጹም አላሰብኩም ነበር። ሜክሲኮ አካባቢ ልክ ሆቴል ላይ ስትደርሱ እነዚህ ሰዎች ያፍኗቸዋል። አንድ ሰው በተለይ ጥቁር ወይም ሌላ አይነት ዝርያ ያለው ሰው ሲመጣ ወደ አሜሪካ ሊሄድ እንዳሰበ ይገባቸዋል። አሜሪካ ዘመድ አለ፣ ስለዚህ ከዛ ይህን ያህል ሺህ ብር ካልሰጠን አንለቅም። ስለዚህ ሰውየው ሊገሉትም ይችላሉ። እኔ በመጣሁበት መንገድ ኑ ብዬ ማንንም ሰው መምከር አልፈልግም። በተለይ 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 በሊቢያ በኩል።
Audio Jungle.
ሰላም የስደት ጥግ ቤተሰቦቼ፣ እንደምን አላችሁ? ጌትሽ አዲሱ ነኝ ከመርካቶ ካልጋሪ። እንግዲህ በዚህ ሰዓት እነሆ ደግሞ ሌላ መረጃ ለማቅረብ ወደ እናንተ መጥቻለሁ። እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። እንግዲህ ውድ የፕሮግራማችን ተከታታዮች፣ በእውነት በጣም ነው ከልባችን እየተደሰትን ያለ ነው። የ subscriber ቁጥር፣ የተመልካች ቁጥር በጣም እየጨመረ ነው የሄደው። ይሄ ደግሞ ለብዙዎች ተስፋ ነው። በእውነት እኔ ከዚህ በፊት ያልኩ ታሪኬንም የተናገርኩበት ዋናው ምክንያት ሰዎች እንዲማሩ ነው። በተለይ አዲሱ ትውልድ ከስደት ምን እማራለሁ የሚለውን እንዲያረጋግጥ፣ እንዲያይ ነው እና ስደት ላይ አንዳንዴ ቁማር ነው የሚሆነው። በዚህ ቁማር ደግሞ ብዙ ሰዎች የተበሉ ሰዎች አሉ። ህይወታቸውን፣ ገንዘባቸውን፣ ብዙ ነገራቸውን የተወሰደባቸው ብዙ ሰዎች አሉ በየቦታው ማለት ነው። እና እንግዲህ ባለፈው ለመናገር እንደሞከርኩት ታሪኬን በኪዲና በመሰረት ሸገር ኢንፎ ላይ ከተናገርኩ በኋላ ብዙ ሰዎች ይደውላሉ። በየደቂቃው በየሰከንዱ ከተለያየ ቦታ ይደወላል ስልክ እና ሰዎች ይጠይቁኛል። በተለይ ደግሞ ስደት ላይ already የወጡ ሰዎች ናቸው አብዛኛዎቹ እና እንዴት እናድርግ፣ ይሄ ይሄ አይነት ችግር አለብን ይላሉ። እና እኔ እንግዲህ ዋናው ያው ለስደት ላማክርም አይደለም የወጣሁት። ማለቴ ምን ማለቴ ነው? ስደት ምን አይነት ገጽታ አለው የሚለውን ከራሴ ህይወት በመነሳት ለሌሎች እንዲጠቅም ነው የምናገረው። እና መጨረሻ ላይ ውሳኔው የሁላችንም የራሳችን ነው እና ማንም በማንኛውም ሰው እይታ ወይንም አስተሳሰብ ወይንም አስተያየት መመራት የለበትም ባይ ነኝ። ምክንያቱም እኔ በምሄድበት በማደርገው ነገር ላይ ብዙ ጊዜ የሰዎችን ምክር አልፈለግኩም። መረጃውን ብቻ ነው የምፈልገው የነበረው እና እንደዛ ሆኜ ነው እንግዲህ ታሪኬን እንደምታውቁት እዚህ የደረስኩት ማለት ነው። እና አንዳንድ ጊዜ የምንሄድባቸው ቦታዎች በተለይ አንዳንዴም ሰምተንም ነው አውቀንም ነው፣ አንዳንዴም ደግሞ ሳናውቅም ነው የምናደርገው። እና በዚህ ፕሮግራም ላይ ከትላንት ወዲያ አንድ ሰው ደወለልኝ ወደ እኔ ጋር እና ልጁ ያለው ሊቢያ ውስጥ ነው እና በጣም በከፍተኛ ጭንቀት ውስጥ ሆኖ ነው ይህንን text ያደረገልኝ። እና እንደውም ቤተሰቦች እንትን ካላሉ interview ባደርግህ ነው የሚሻለኝ፣ ምክንያቱም ፕሮግራማችን ተከታታዮች ከአንተ ቢሰሙት ነው የሚሻለው ብዬው ያለሁበት ሁኔታ አልፈቀደልኝም። እንደው at least መልእክቱን አስተላልፍልኝ እና ያለሁበትን ሁኔታ ሌሎችም ሰዎች ይወቁት፣ ዓለም የሚወቀው ብሎኝ ነው የነገረኝ። እና በጣም በሚገርም ሁኔታ ሰዎች አፍነውት ገንዘብ ካላመጣህ አንለቅህም እንዳሉት ነው። እና ያንን ገንዘብ ግን ከየት እንደማመጣ አላቅም። እኔ ከድሃ ቤተሰብ ነው የመጣሁት እና እንደምንም ብዬ ወጣለሁ ብዬ ነው ለመስራት ህይወቴን ለማሻሻል ነው የወጣሁት። ግን አሁን የገባሁበት ሁኔታ በጣም አደገኛ ነው እና ከኔ በፊት የነበረው ልጅ ገለውታል እና ደግሞ አገዳደላቸው ሁሉ በጣም የሚሰቀጥጥ ነው ብሎ በጣም በቃ ስረበሽ ነው የቆየሁት። እና እንግዲህ መልእክቱን ማስተላለፍ ስላለብኝ ነው። እና አንዳንድ ጊዜ እንደዚህ አይነት በጣም አሳዛኝ እና አስደንጋጭ የሆነ ታሪክ ስደት ላይ ይፈጠራል። እና ዋናው እንግዲህ አንዱ እንደዚህ አይነት ሁኔታ ውስጥ ሲገባ ሌሎቻችን መማር አለብን። በተለይ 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 መንግስት የሌለበት አገር እንደ ሊቢያ፣ እንደ የመን፣ ውሃ ያለበት ቦታ በተለይ ሜዲትራኒያን ላይ በቃ የውሃ ላይ ቀብር ነው የሆነው። ያ የቀብር ቦታ ነው የሆነው።
ባለፈው ሪፖርቱን ሳይ International Organization for Migration የሚል ድርጅት አለ። የዓለም አቀፍ የስደተኞች ጽሕፈት ቤት ያወጣው ሪፖርት አለ። እዛ ሪፖርት ላይ በጣም የሚገርማችሁ ከ4,000 ሰው በላይ፣ ከ4,000 እንግዲህ ይሄ የታወቀው ነው። ያልታወቀው ደግሞ ምን ያህል ሰው ቀርቷል እዛ። ብዙ ቤት ቤተሰቡን ይጠብቃል። እነዛ ግን የውሃ ሽታ ሆነው ቀርተዋል። ውሃ ሽታ ሆነው ቀርተዋል የሚባለው ለካ እንደዚህ ነው ማለት ነው። በቃ ውሃ ላይ እነዚህ ሰዎች ቀርተዋል። ይሄ እኔም ራሴ ከዚህ በፊት ሳላደርገው የነበረው እና በአጋጣሚ እግዚአብሔር መቼም ፈጣሪ ረድቶኝ ነው እዚህ የደረስኩት እንጂ ካሪቢያን ላይ ወደ ትሪኒዳድ ቶቤጎ ሲሄድ ምን እንዳጋጠመኝ ተናግሬያለሁ። በቃ የሞትና የህይወት በእኔና በሞት መካከል አንድ እርምጃ ቀረ እንደተባለው ልክ እኔም አንድ እርምጃ ነበር የቀረኝ። በጣም የሚያሳዝናችሁ ቀብራችሁ እንኳን የት እንደሆነ አይታወቅም። ምን ጋር እንደሞታችሁ እንኳን አይታወቅም። ስለዚህ እባካችሁ በተለይ ወጣቶች፣ በተለይ ወጣቶች፣ ከዚህ ወጣት የምንማረው ነገር ምንድን ነው? ልጁ ሲጽፍ ወጣት ነኝ በእድሜ አለ፣ አቅ ነበር አለ። ይሄ ነገር እንዳለ አቅ ነበር ነው የሚለው እዛ ላይ። ግን ይሄን ያህል ለህይወት የሚያደርስ አይነት ነገር ይኖራል ብዬ ግን በፍጹም አላሰብኩም ነበር አለ። እና አንዳንድ ጊዜ በጣም desperate ከመሆናችን የተነሳ፣ በጣም በጉጉት ህይወታችንን ለመቀየር ካለን ከፍተኛ ፍላጎት ወደማናውቀው ነገር ውስጥ እንገባለን። በጣም አደገኛ ነው። ወጣቶች በጣም ተጠንቀቁ፣ በጣም ተጠንቀቁ። እኔ ስደቴን የጻፍኩበት ዋናው ትልቁ ነገር እናንተ ስደት አደገኛ እንደሆነ አውቃችሁ ከወዲሁ እንድትጠነቀቁ ነው እንጂ encourage ላደርጋችሁ አይደለም። እኔ በመጣሁበት መንገድ ኑ ብዬ ማንንም ሰው መምከር አልፈልግም። አደገኛ ነው። አንድ ሰው ሊያልፍ ይችላል፣ ሁለት ሰው ሊያልፍ ይችላል። ግን ያ ማለት ግን ሁልጊዜ ትክክል ነው ማለት አይደለም። በተለይ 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 በሊቢያ በኩል ሴቶች ሁሉ አሉ ነው የሚለኝ ልጁ፣ የጻፈልኝ ልጅ። ሴቶች ሁሉ አሉ፣ ግን የት አይቻቸዋለሁ አለ፣ ኢትዮጵያኖች አሉ አለ፣ ግን የት አካባቢ እንዳሉ፣ ምክንያቱም ሊቢያ ማለት በቃ የወሮ በሎች ሀገር ሆኗል። የመን ማለት እንደዚሁ ነው። ምክንያቱም እነዚህ ሀገሮች መንግስት የለም። መሳሪያ የያዘ ሰው ሁሉ መንግስት ነው። ስለዚህ ህይወታችሁን አደጋ ላይ ነው ከመቆየት ብዙ ነገር ይገኛል። ስደት የመጨረሻ ነው ብላችሁ እንዳታስቡ። በትክክለኛው መንገድ ሰዎች ሲሄዱ ነገሮች ይቀላሉ። እኔ እኮ እኔ ላይ የደረሰው ሌሎች ሰዎች ላይ እንዳይደርስ ነው የኔ ሀሳብ፣ የኔ ፍላጎት። እና አሁን ልጁ የጻፈው እንትን በጣም ያሳዝናል። በጣም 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 ነው ውስጤ በጣም የተነካው። እንግዲህ መተንፈስ እኮ ራሱ እኮ ቀላል እኮ ነገር አይደለም። ምክንያቱም በመቆየት ህይወታችን ሌላ ነገር፣ ሌላ አጋጣሚ፣ ሌላ እድል ልናገኝ እንችላለን። ከህይወት ጋር የሚደረግ ግብግብ በጣም አደገኛ ነው። አሁን ስልክ ቁጥሬን ሳስቀምጥ ብዙ ሰዎች ይደውላሉ። በዚህ በኩል እንሄድ ፈልገናል፣ በዛ በኩል እንሄድ ፈልገናል፣ በዚህ በኩል እንሄድ ፈልገናል፣ ምን ይመስልሃል ይሉኛል። እኔ አንደኛ ታሪኬ የቆየ ነው፣ ደጋግሜ እምለዋለሁ። ወደፊትም እንግዲህ ሰዎች የሚጠይቁኝ ካለ የግድ መናገር ስላለብኝ ነው የምናገረው። ታሪኩ የቆየ ነው። አሁን ኒካራጓም ይሁን ሜክሲኮም ይሁን የተለያየ ቦታ information የለኝም፣ መረጃ የለኝም። ግን ሌሎች ሰዎች ያሏቸው ሰዎች ካሉ ለእነዚህ ሰዎች መረጃ እንድትሰጧቸው ነው ይሄን platform እንትን ያደረግኩት። ይሄ ማለት ምን ማለት ነው? ሰዎች መሄድ እስከፈለጉ ድረስ safe በሆነ መንገድ እንዲሄዱ ነው። ህይወታቸው at least በተጠበቀ መልኩ፣ ሌላ ነገር suffer ያድርጉ፣ ምንም አይደለም። እንዳልኳችሁ ከዚህ በፊት የተለያዩ ቦታ ሰዎች ይደውሉልኛል። ግን at least እነዚህ ሰዎች እየኖሩ ነው፣ ወይ የመኖሪያ ፍቃድ አላቸው ወይ የሆነ እንትን አላቸው እና በእንደዚህ አይነት ሁኔታ እየኖሩ ነው እነዚህ ሰዎች። አያችሁ ልዩነቱ? ይሄ በተለይ ሊቢያና የመን አካባቢ ያለው ግን የሞትና የሽረት ጉዳይ ነው። የሚገርማችሁ ነገር even ሜክሲኮ ላይ drug dealer ኦች አሉ። እነዚህ drug dealer ኦች ምን እንደሚያደርጉት ሰውን ያፍኑና፣ kidnappers ናቸው። ያፍኑና ከዛ አሜሪካ ዘመድ አለ፣ ስለዚህ ከዛ ይህን ያህል ሺህ ብር ካልሰጠን አንለቅም ነው የሚሉት። ስለዚህ ሰውየው ሊገሉትም ይችላሉ። I was lucky፣ እድለኛ ስለነበርኩ ነው፣ ፈጣሪ ስለረዳኝ ነው ያለፍኩት እንጂ እኔም እኮ ይሄ ዕጣ ይደርሰኝ ነበረ። ምክንያቱም ወደ አሜሪካ border ልገባ ስል ሜክሲኮ ሆቴል ሰውየው አትውጣ ተጠንቀቅ ነው ያለኝ። ለምን ሜክሲኮ አካባቢ ልክ ሆቴል ላይ ስትደርሱ እነዚህ ሰዎች፣ ይሄንን ሰው smuggle የሚያደርጉ ሰዎች ያፍኗቸዋል። እዛ አካባቢ ያሉ። ምክንያቱም አንድ ሰው በተለይ ጥቁር ወይም ሌላ አይነት ዝርያ ያለው ሰው ሲመጣ ወደ አሜሪካ ሊሄድ እንዳሰበ ይገባቸዋል። ስለዚህ ምንድን ነው የሚያደርጉት? ቀጥታ ያንን ሰውዬ kidnap ነው የሚያደርጉት። Kidnap አድርገው ሰውየውን ገንዘብ ካላክ አንለቅህም ነው የሚሉት። ይገላሉ። ደግሞ ጭቅጭቅ የለባቸውም፣ ምንም ግድ የላቸውም፣ ያደርጉታል። ብዙ የተገደሉ ሰዎች ያውቃሉ። በጣም serious ነው እና እንደ ቀልድ እንዳናየው። እኔ ስላለፍኩበት ሌላው ሰው ያልፈዋል አይደለም። ቀላል እንዳይመስላችሁ፣ ከባድ ነው። በጣም ማሰብን ይጠይቃል። ስለዚህ ጥንቃቄ ያድርጉ ለማለት ነው። በጣም ከፍተኛ ጥንቃቄ አድርጉ። የሚገርማችሁ ነገር እኮ አንዳንድ ጊዜ ይህን ሁሉ አልፈው እኮ ነገሮች ቢሳኩላቸው ጥሩ። ባለፈው እንትን ላይ ያነበብኩት ምንድን ነው የሚለው? መርከባቸው ግሪክ ደረሰች፣ ወደ አውሮፓ ሊሄዱ ማለት ነው። ግሪክ ላይ እንደደረሰ በጣም የሚገርማችሁ ነገር መልሰው ውሃ ውስጥ ከተቷቸው 40 የሚሆኑ ሰዎችን። የሴራሊዮን ዜጋ የተረፈ ሰውዬ ነው ለቢቢሲ የነገረው እና ቢቢሲ ላይ ታገኙታላችሁ ይህን news። በጣም serious ነገር ነው። ብዙ ሰው ነው በህይወት የሌለው። ስለዚህ ወጣቶች አሁን ከመውጣታችሁ በፊት በደንብ አስቡ። ዝም ብሎ ዛሬ በነሲብ የሚካሄድበት አይደለም። እኔ በነሲብ ሄጄ ምናልባት አልፌ ሊሆን ይችላል፣ ግን እኔ ያለፍኩበት ሌላ ያልፍበታል ማለት አይደለም። 100% እኔ አላወቅኩም። ለምሳሌ ወደ ትሪንዳድ ሲሄድ ውሃ እንደዚህ አይነት ጉዞ እንዳለው አላቅም ነበር። እንዲህ አይነት አሰቃቂ አስቀያሚ ጉዞ እንዳለው ውሃ ላይ አላቅም ነበር። ሰማለሁ፣ ግን በ experience አላረኩትም። ለዚህ ነው ስላረኩት ነው አሁን የምነግራችሁ። ስለዚህ እባካችሁ እባካችሁ በተለይ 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 የውሃ ጉዞ ጠረፍ ላይ፣ በተለይ ሜክሲኮ ላይ፣ ሜክሲኮ border ላይ፣ የመን፣ ሊቢያ፣ እነዚህ ሀገሮች በጣም አደገኞች ናቸው። ሰዎችን አፍነው የሚገሉ ሰዎች አሉ። ሰዎችን አፍነው ገንዘብ አምጡ ያለበለዚያ እንገላለን የሚሉ ሰዎች አሉ። ብትችሉ እነዚህ አካባቢ avoid አድርጉ። በጣም ተጠንቀቁ። ቀልድ አይደለም። አሜሪካ border እና ሜክሲኮ border safe ነው ይባላል። ችግሩ ግን drug dealer ኦች አሉ። እነዚህ ላቲን አሜሪካ ውስጥ ያሉ ሰዎች ቀጥታ ወደ አሜሪካ በጣም ብዙ ብር የሚያወጣ drug እጽ ወደ አሜሪካ ይወስዳሉ። እግረ መንገዳቸውን ሴቶችም ካገኙ ሴቶችንም ወንዶችም ካገኙ ገንዘብ እንደዚህ እየተቀበሉ የጦር መሳሪያ ብዙ አይነት ህገ ወጥ የሆነ ብዙ ስራ የሚሰራ ነው እና በአጋጣሚ እኛ ለመሄድ የምንፈልገው ሌላ ቦታ ነው። በአጋጣሚ ግን ሌላ ቦታ ልንገባ እንችላለን። ስለዚህ በጣም መጠንቀቅ አለብን እና ይሄ ቪዲዮ በቃ ተጠንቀቁ ተጠንቀቁ ነው። ምናልባት እድሉን ካገኘው ጥሪ አድርግ ስላለኝ ነው ይህንን የምነግራችሁ። ብዙ ወገኖቻችን በእንደዚህ አይነት ሁኔታ አሉ ማለት ነው። ስለዚህ እነዚህን እኛ መታደግ አለብን። ይህ የምንታደገው ደግሞ ምክር በመስጠት፣ እነሱን አይዟችሁ በማለት እና ሌሎችም ደግሞ እንዳይሄዱ በማድረግ ነው። ትልቁ ነገር ከመሆኑ በፊት አንድ ነገር ጥንቃቄ ለማድረግ መሞከር አለብን። እንግዲህ ወደፊት በእንደዚህ አይነት ሁኔታ ያላችሁ ካላችሁ interview አድርጉ። Already ስልኩ ላይ ጽፌዋለሁ። ደውሉና share አድርጉ ታሪካችሁን። እኔ ብቻ አይደለሁም ስደተኛ፣ ብዙ ሚሊዮን ስደተኛ አለ ከኢትዮጵያ ወጣ። ደውሉ። ይሄ የስደተኞች ቻናል ነው። እንቀባበል information። ምክንያቱም ማንኛውም ነገር እንደዚህ ስንነጋገር ሌሎች ከኛ በኋላ የሚመጡ ታናናሾቻችን ይማራሉ። ከዛ ከኛ በተሻለ ነገር የተሻለ ነገር ያደርጋሉ ማለት ነው። ስለዚህ ይሄንን ለማለት ፈልጌ ነው። እንግዲህ በሚቀጥለው ቪዲዮ በተለያየ ፕሮግራም እስከምንገናኝ ድረስ ጌትሽ አዲሱ ነኝ። ስላዳመጣችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ብዬ ሰናበታችኋለሁ።